ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ጥያቄ ጠይቀህ መልስ የማታገኝባት ሀገር የኢትዮጵያ አትሌቲክስ ፌዴሬሽን መልስ ሊሰጠኝ ይገባል ስትል አትሌት ጽጌ ገብረ ሰላማ ጠይቃለች። የአትሌቲክስ መንደሩ መተራመስ አሁንም እንደቀጠለ ነው ማለት ነው። አትሌቶች ጥያቄ በግል እያቀረቡ ነው። በማህበራዊ ትስስር ገጿ ነው ይህንን ጥያቄ ያቀረበችው አትሌቷ። ለነዚህ ችግሮች አትሌት ደራርቱ ቱሉ ተጠያቂ ናት የሚሉ ጥያቄ አስተያየቶችም እየቀረቡ ይገኛሉ። ስለ እነዚህ ጉዳዮች እንነግራችኋለን። በውጭ ሀገር መረጃዎቻችን ደግሞ የዝውውር ወሬዎችን እናገኛለን። ማንቸስተር ወደ 7 የሚደርሱ ተጫዋቾችን ሊለቅ እንደሆነ መረጃዎች እየወጡ ነው። ስለእነዚህ ጉዳዮች እንነግራችኋለን። እነዚህን እና የመሳሰሉ መረጃዎችን ይዘንላችሁ መጥተናል። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ከመረጃዎቻችን ጋር መልካም ቆይታ። ኢትዮጵያዊቷ አትሌት ጽጌ ገብረ ሰላማ በቀጣዩ የፓሪስ ኦሎምፒክ ውድድር የአትሌቶች ምርጫ ላይ ላቀረበችው ቅሬታ ምላሽ አለማግኘቷን በማህበራዊ ትስስር ገጿ ገልጻለች። አትሌቷ በ5000 ሜትር 14 ደቂቃ ከ18 ሰከንድ የሆነ የዓመቱ ፈጣን ሰዓት ማስመዝገቧን ገልጻ ወቅታዊ ብቃቴ ታይቶ ሁለተኛ field ተደርጎ እንድመረጥ ስትል የኢትዮጵያ ኦሎምፒክ ኮሚቴን በደብዳቤ ጠይቃ እንደነበር አሳውቃለች። አትሌቷ ያቀረበችው ቅሬታ ተቀባይነት አለማግኘቱን በማህበራዊ ትስስር ገጿ ያሳወቀች ሲሆን ተገቢ ጥያቄ ጠይቀህ መልስ የማታገኝበት ሀገር የኢትዮጵያ አትሌቲክስ ፌዴሬሽን ፍትህ እፈልጋለሁ ስትል መልእክቷን አስፍራለች። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያን የሚወክሉ አትሌቶች የመጨረሻ ዝርዝር ሰኞ ዕለት ለዓለም አቀፉ ኦሎምፒክ ኮሚቴ ተልኳል ሲሉ አረጋግጠዋል። ፕሬዚዳንቱ አያይዘውም ለቀሩ አትሌቶች ልባቸው እንዳይሰበር እንመኛለን፣ ይቅርታም እንጠይቃለን ሲሉ ነበር የተናገሩት። አትሌት ጽጌ ገብረ ሰላማ የኢትዮጵያ አትሌቲክስ ፌዴሬሽን ባሳወቀው የኦሎምፒክ ተሳታፊ አትሌቶች ዝርዝር ውስጥ በ10,000 ሜትር መመረጧ ይታወሳል። የ2024 የፈረንሳይ ፓሪስ ኦሎምፒክ ውድድር ሊጀምር 16 ቀናቶች ብቻ ቀርተውታል። አትሌቶች ለሚያነሷቸው ቅሬታዎች ተጠያቂዋ ደራርቱ ቱሉ ናት ይላል ጋዜጠኛ ታምሩ አለሙ። ይህን ትችት ላንቀበለውም ልንቀበለውም እንችላለን። ነገር ግን ታምሩ አለሙ መደነቅ ያለበት ሰው ነው። በአትሌቲክሱ ቤት መተራመስ ሲፈጠር በርካቶች ዝምታን ሲመርጡና አንዳንዶች ደግሞ በተለያየ ምክንያት የችግሩ ምንጭ የሆነውን የዶክተር አሸብርን አመራር ደግፈው ሲቆሙ ከእውነት ጋር ብቻውን እየተጋፈጠ የሚገኝ ጋዜጠኛ መሆኑ በጣም ያስመሰግነዋል። እንግዲህ ታምሩ አለሙ እንዳለው እባክሽ ደራርቱ ደራርቱን መልሻት ብሏል። እኔ የማውቃት እናታዊ ባህሪ የተላበሰችዋን፣ ለመሪ የቆመችዋን፣ ቆፍጣናዋን፣ በአትሌትና አሰልጣኞች የምትወደደዋን፣ ግልጿን፣ በጋራ በመስራት የምታምነውንና ላመነችበትም እስከ ጥግ የምትጓዘውን ደራርቱን ነበር ብሏል። አሁን በተቃራኒው ነገሮችን በመሸፋፈን ለማለፍ የምትሞክር፣ ግላዊ ውሳኔን የምታሳልፍ፣ ከአትሌቶችና አሰልጣኞች ጋር ቅራኔ ውስጥ የገባች፣ ከሁሉ በላይ ህገወጥነትን መደገፍ ብቻ ሳይሆን ተባባሪ ሆና ከሰሞኑ ብቅ ያለች ደራርቱ ሆናለች በማለት የሰላ ትችቱን ነው ያቀረበው። ማሳያዎችንም በማጣቀስ ነው እንግዲህ ትችቱን ያቀረበው። የመጀመሪያው ከኦሎምፒክ ኮሚቴ ምርጫ ጋር ይያያዛል ነው ያለው። ከ3 ዓመታት በፊት የተካሄደውን ምርጫ ህገወጥ ነው ብላ ከፊት የተሰለፈችው ደራርቱ ነበረች። የባህር ዳሩና የሐዋሳው ጉባኤ እንዲሰረዝ ከፍተኛ አስተዋጽኦ አድርጋለች። በአዲስ አበባ ኦሎምፒክ ኮሚቴ ግቢ ውስጥ ምርጫው ሲከናወን ሰልፍ የወጣችው፣ ፖሊስ ጣልቃ እንዲገባ ያደረገችው ያኔዋ የመርህ ሰው ደራርቱ ነበረች።
ይህንን ተከትሎ በቶኪዮ ኦሎምፒክ ብዙ ፈተናዎች አጋጥመዋታል። የኦሎምፒክ መንደር መግቢያ ባጅ ተሰርዞባታል። በመክፈቻው ዕለት ስቴዲየም እንዳትገባ ደባ ተሰርቶባታል። በጓሮ አትሌቶችን እያመጡ እንድትጋጭ አድርገዋታል። ሌላም ሌላም። ሆኖም አልተሰበረችም፣ ተስፋም አልቆረጠችም። ችግሩን በግልጽ እያስረዳች እውነትን ይዛ ህዝቡን ከጎኗ አሰልፋ ያንን ጊዜ ተወጥተዋለች ነው ያለው ጋዜጠኛው። የአሁኗ ደራርቱ ላይ ግን የመርህ ሰውነቷን አጥቼባታለሁ ነው የሚለው። ሰኔ 4 2016 የተካሄደውን ሚስጥራዊና ህገወጥ የኦሎምፒክ ኮሚቴ ምርጫ ተወካይ ልካለች። ተባባሪም ሆና እውቅና ሰጥተዋለች። ምርጫው ላይ የኢትዮጵያ አትሌቲክስ ፌዴሬሽን ተወካይ ቢገኝም ስራ አስፈጻሚው ስለ ጉዳዩ የሚያውቀው ነገር እንደሌለ እንዲሁም ተወካይ መላኩንና ፌዴሬሽኑ በቀጥታ የኦሎምፒክ ምክትል ፕሬዚዳንትነት ቦታን እንዲይዝ መወሰኑን በወሬ መስማታቸውን ምክትል ፕሬዚዳንቱ አትሌት ገዛኸኝ አበራ መናገራቸውን አጣቅሷል ማለት ነው። ከ3 ዓመት በፊት ከተካሄደው ምርጫ ባላነሰ መልኩ ብዙ ህጎች የተጣሱበትን የአሁኑን ጉባኤና ምርጫ ደራርቱ ልክ ነው ብላ ትሟገታለች። ምክንያቷ ደግሞ አስደንግጦኛል ነው ያለው። የዛሬ 3 ዓመት እኔ እንደ ድል ስጮህ ምርጫው ትክክል ብላችሁ ከተቀበላችሁ የዘንድሮውም ትክክል ነው በማለት የሽፋን አመክንዮ ነው የምታቀርበው። በተጨማሪ ፌዴሬሽኑ በቀጥታ የኦሎምፒክ ምክትል ፕሬዚዳንትነት ቦታን ማግኘቱንም እንደምትስማማበት ተናግራለች። ደንቡ ሲሻሻልም በቦታው እንደነበረች ለሸገር ስፖርት አረጋግጣለች ነው የሚለው ጋዜጠኛው። ጉዳዩን ከርቀት የሚመለከት ሰው ዶክተር አሸብርና ረዳት ኮሚሽነር ደራርቱ ልዩነታቸውን መፍታታቸው ሊያስደስተው ይችላል። ዘላቂ ግን አይመስልም። ምክንያቱም ስምምነቱ ተቋማዊ ሳይሆን ግለሰባዊ ነው። የፌዴሬሽኑና የኦሎምፒክ ኮሚቴው የስራ ግንኙነት ወደ ግል ግንኙነት መውረዱ ከሰሞኑ በስፋት እየታየም እየተገለጸም ይገኛል ነው ያለው። የፌዴሬሽኑ አመራሮችም ይህንን ያጠናክሩታል ብሏል። አሁን ላይ የፌዴሬሽኑና የኦሎምፒክ ኮሚቴው ግንኙነት በተቋም ደረጃ ነው ለማለት እቸገራለሁ። ከፕሬዚዳንቷ ጋር በግለሰብ ደረጃ ሆኗል ያለውን የገዛኸኝ አበራን ንግግር ማለት ነው አጣቅሷል እሱ። ይህንን ተከትሎ ውጥረቱ ጨምሯል ነው የተባለው። ገዛኸኝ አበራ ተናግሯል እንደተባለው የምንመራበት ሕግ በፕሬዚዳንቷ ሲፋለስ እኔና ሌሎች ስራ አስፈጻሚዎች ዝም አንልም ነው ያለው። የሰሞኗ ደራርቱ በሁለተኛነት ስሟ የሚነሳው በኦሎምፒክ አትሌቶች ምርጫ ዙሪያ ነው። ቶኪዮ ላይ የፌዴሬሽን ስራ አስፈጻሚ ኮሚቴ በጋራ ወስኖ የላከው የአትሌቶች ዝርዝር ተግባራዊ እንዲሆን ከፍተኛ ተጋድሎ አድርጋ ነበር። ኦሎምፒክ ኮሚቴው የአሰላለፍ ለውጥ ሲወስን አንገት ለአንገት ተናንቃ የአትሌቶቹ መብት ለማስከበር መሞከሯ ይታወሳል። ዘንድሮ ግን በተቃራኒው እውነትን ይዘው ከተገፉት ሳይሆን ውጤታማ ስለሆንን አትንኩን ካሉት ጎን መቆሟ በግሌ አስገርሞኛል ነው ያለው። ለምሳሌ አትሌት ፍሬወይኒ ኃይሉ በ5000 ፓሪስ ላይ እንድትሮጥ ስራ አስፈጻሚው ቢወስንም ይህንን ማክበር ተስኗት አትሌቷ ወደ ተጠባባቂነት ወርዳለች ነው ያለው። ለዚህ ምክንያቱ ደግሞ የጉዳፍና አሰልጣኟ ህሉፍ ፈቃደኛ ባለመሆናቸው መሆኑን ደራርቱ አምናለች። ሁሉንም እኩል ትመለከት የነበረችው ደራርቱ ወደ አንዱ አድልታ ውሳኔውን ማጽናት አልቻለችም። ፍሬወይኒ ላይ ስትጨክን ጉዳፍና አሰልጣኟን ስትለምን ከርማለች። ምክትል ፕሬዚዳንቱ ገዛኸኝ እንደሚለው የፍሬወይኒን ጨምሮ የመጨረሻው አትሌቶች ዝርዝር ተለውጦ ሲገለጽ ከደራርቱ ውጭ አንድም የፌዴሬሽኑ ስራ አስፈጻሚ አያውቅም ነበር። በሴቶች ማራቶን ምርጫ ላይም በደራርቱ የተከፉ አትሌቶች እና አሰልጣኞች በይፋ ቅሬታቸውን አቅርበዋል። አትሌት ሱቱሜ አሰፋና አሰልጣኟ ብርሃኑ በዋናነት ይጠቀሳሉ። ሱቱሜ የዓመቱ ፈጣን የማራቶን ሰዓት ባለቤት ነች። ለፓሪስ ኦሎምፒክ ግን አልተመረጠችም። ቅሬታችንን ለፌዴሬሽንና ለኦሎምፒክ ኮሚቴ አቅርበን ደራርቱ የምትመራው ፌዴሬሽን መልስ አልሰጠንም። የኦሎምፒክ ቴክኒክ ኮሚቴ ግን ጠርቶ አነጋግሮን እንድትገባ ተወሰነ። ሆኖም ከኛ ጋር አይሰሩም ተብለን ተገፋን። እንድንወጣ ያደረገን ፌዴሬሽኑና ሁለት አሰልጣኞች ናቸው። ደራርቱም ሌሎቹ ከሚቀሩ ሱቱሜ ትቅር ብላ መወሰኗን ነገሩን። ሁሉም ባሉበት ደራርቱ አንገቴ ይቆረጣል እንጂ ሱቱሜ አትገባም ብላለች አሉን በማለት አሰልጣኝ ብርሃኑ መኮንን ለአሻም ቲቪ እና ለሸገር ስፖርት መናገራቸውን ነው ያጣቀሰው ጋዜጠኛው። ደራርቱ በበኩሏ ውዝግብ ሲነሳ አራቱን ከምናጣ አንድ ሰው ብናጣ ይሻላል ብያለሁ፣ ምክንያቱም መብት ያላቸውና በውጤታቸው የተመረጡት አራቱ ናቸው የሚል ምላሽ መስጠቷንም ግን አያይዞ ነው የጠቀሰው ማለት ነው።
ከነዚህ በተጨማሪ በወንዶች 5000 ሜትር የአሰላለፍ ለውጥ ተደርጎ ዮሚፍ ቅሬታ ሲያቀርብ፣ በ10,000 የምትሮጠው ጽጌ ገብረሰላማ 5000 መድገም አለብኝ ብላ የመብት ጥያቄ አንስታ ምላሽ አጣው ስትል ከላይ ያነሳነውን ማለት ነው። በሌላ በኩል የተበተነውን በመሰብሰብና ወደ አንድ በማምጣት የምትታወቀው ደራርቱ አሁን ግን ይህንን ሞገሷን ያጣች ይመስላል። የፓሪስ ኦሎምፒክ ተመራጭ አትሌቶች በአንድ ሆቴል ይቀመጡ እንጂ በጋራ ማዕድ አይጋሩም፣ በጋራ ልምምድ አይሰሩም። ይህንንም ደራርቱ አምናለች። ለማስተካከል እንደከበዳትም ገልጻለች። በግልጽ ለመናገር በሰሞኑ አካሄዷ ደስተኛ ያልሆኑ አትሌቶች በዝተው ተሰሚነቷ እየቀነሰ በመምጣቱ ራሷን መፈተሽ ይገባታል ነው ያለው ጋዜጠኛው። በስካይላይት ሆቴል የሽኝት ዝግጅት ላይ አኩርፈው ያልተገኙ አትሌቶችና አሰልጣኞች እንደነበሩም ታውቋል ማለት ነው። በአጠቃላይ ረዳት ኮሚሽነር ደራርቱ ቱሉ ከራሷ ፌዴሬሽን ተነጥላ ለኦሎምፒክ ኮሚቴው ጋር በግል መወዳጀቷ በስራዎቿ የታየ ነው። ምክትሏ ገዛኸኝ ለቢቢሲ አማርኛ እንዳለው የፌዴሬሽኑ ኃላፊነት ለኦሎምፒክ ኮሚቴው ተላልፎ በመሰጠቱ ችግሮች እየተፈጠሩ ይገኛሉ ብሏል። ደራርቱ በበኩሏ ከፓሪስ በኋላ ስለ ምርጫውና ተያያዥ ውዝግቦች መነጋገር እንችላለን የሚል አቋም ይዛለች። ከ3 ዓመታት በፊት ግን ቶኪዮን ሳትጠብቅ መቃወሟን ዘንግታዋለች። ከኦሎምፒክ ኮሚቴው ጋር የፈጠረችው የጠበቀ ወዳጅነት በሰከንድ ውስጥ ሊበጠስ እንደሚችልም መረዳት ይኖርባታል ይላል ጋዜጠኛው። ምክንያቱም ግንኙነታቸው ሕግና መርህን የተከተለ ሳይሆን ሰሞንኛ መሸፋፈን ነውና ነው የሚለው። ከሁሉም በላይ ደግሞ ዓለም የመሰከረላት ኢትዮጵያውያን የሚወዷት ለሀገሯ ደማቅ ታሪክ የሰራች አትሌት ስለሆነች የአትሌቶችን ሕመም መረዳት ይኖርባታል። ውጤታማ አትሌቶችን ላለማስቀየም የሌላውን ላብ ከንቱ ማድረግ ተገቢ አይመስለኝም። ጥሩ መሪ ካለ ጥሩ ተከታይ ይኖራል የሚል አባባል አለና ለእሷ አንድ ተማጽኖ አለኝ ነው ያለው። እንግዲህ ጋዜጠኛው ሲያጠቃልል ሀሳቡን ማለት ነው። ወደ ሌላ መረጃ ስናልፍ ማንቸስተር ዩናይትድ ሰባት ተጫዋቾችን ለመልቀቅ እየሰራ እንደሆነ ተሰምቷል። የማንቸስተር ዩናይትድን የተወሰነውን percent የገዙት ሰር ጂም ራትክሊፍ ክለቡ በድጋሚ መገንባቱን በሚቀጥልበት በዚህ ክረምት እስከ ሰባት የሚደርሱ ትላልቅ ተጫዋቾችን ኦልድ ትራፎርድ ለመልቀቅ ከወራት በፊት መስራት መጀመራቸው ይታወሳል። የራትክሊፍ በእግር ኳሳዊ ጉዳዮች ውሳኔ ሰጪ መሆን በዚህ ክረምት ትክክለኛ ግዢዎች እንዲፈጸሙ አድርጓል እየተባለ ነው። ቢሊዮነሩ ቀደም ሲል ዋና ስራ አስፈጻሚ ኦማር ቤራንዳን፣ technical director ጄሰን ዊልኮክስን እና የስፖርት ዳይሬክተርን ዳን አሽወርዝን በማምጣት ቡድኑ አዳዲስ ዝውውሮችን በቶሎ እንዲጨርስ እያደረጉ ይገኛሉ። የመጀመሪያዎቹ ሁለት ስምምነቶች ቀድመው አልቀዋል። ጆሹ ዚርክዚ ከቦሎኛ፣ ሌኒ ዮሮ ከሊል አጠናቀው ማንቸስተር ዩናይትድ ደርሰዋል። ከፍተኛ ሳምንታዊ ደሞዝ ያገኙ የነበሩትን ራፋኤል ቫራንን እና አንቶኒ ማርሲያልን የለቀቁ ሲሆን ሜሰን ግሪንውድን ለማርሴይ፣ ካምቧላ ለቪላሪያል በመሸጥ ገቢያቸውን ከፍ አድርገዋል። በመሆኑም በዚህ ክረምት አሁንም በርካታ ተጫዋቾች ከኦልድትራፎርድ ይለቃሉ ተብሎ ይጠበቃል። ሃሪ ማጉየር፣ ቪክቶር ሊንደሎፍ፣ አሮን ዋን-ቢሳካ፣ ማክቶሚናይ እና ክሪስቲያን ኤሪክሰን ሁሉም በቀጣይ ክረምት ኮንትራታቸው የሚያልቅ ሲሆን ዩናይትድ ለአምስቱም ተጫዋቾች የሚመጡ ጥያቄዎችን ለማዳመጥ መዘጋጀቱ ነው የተዘገበው። ፉልሃም ማክቶሚናይን ለማስፈረም ሁለት ዙር ጥያቄ ለማቅረብ የተዘጋጀ ነው። ጋላታሳራይም የአማካዩ ፈላጊ ነው። ዌስትሃም በበኩሉ ለቢሳካ ይፋዊ ጥያቄ ማቅረቡ ተሰምቷል። በ2022 ከሪያል ማድሪድ ዩናይትድን የተቀላቀለው ካሴሚሮ ሌላኛው ለሽያጭ ሊቀርብ የሚችል ተጫዋች ነው ተብሏል። ብራዚላዊው በማንቸስተር የሁለተኛውን የውድድር ዘመኑን እጅጉን ፈታኝ ሆኖበት ያለፈ እንደሆነ ሁላችንም ተመልክተናል። ወደ ሳዑዲ ክለቦች የማምራት እድሉ ሰፊ ነው ተብሏል። ሌላኛው ክለቡን ይለቃል ተብሎ የሚጠበቀው ሰባተኛው ተጫዋች አንቶኒ ሲሆን ተጫዋቹ ከካስሚሮ ጋር በተመሳሳይ የዝውውር መስኮት ዩናይትድን ተቀላቅሏል። ነገር ግን ዩናይትዶች በዚህ ዓመት መጀመሪያ ላይ ቋሚ ሽያጭ ፈልገው እንደነበር ተዘግቧል። አሁን ግን የአንቶኒን ደሞዝ ለመሸፈን ፈቃደኛ የሆነ ክለብ ካገኙ በውሰት ሊለቁት ዝግጁ ናቸው የሚል መረጃ ወጥቷል ማለት ነው። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎችም እንዲደርስ like፣ share፣ subscribe ያድርጉ። በሌላ መረጃ ዳግም እንገናኛለን። ሰላም።